ስዊዝ ካናል ባለቤት ነች። 12% የዓለማችን ንግድ የሚቀላጠፍባት፣ ከቀይ ባህር ተነስቶ ወደ ሜዲትራኒያን የሚቀዝፍ፣ አፍሪካ፣ እስያና አውሮፓን የሚያገናኝ የንግድ መርከብ በግዛቷ እንጂ አያልፍም። ሀያል ነበረች። የጥንት ስልጣኔ ባለቤት፣ ቀድማ ነቅታ ዓለምን ያነቃች፣ ከክርስቶስ ልደት 3100 ዓመት በፊት ሰልጥናለች። ስሟ በመጽሐፍ ቅዱስም በቅዱስ ቁርአንም በተደጋጋሚ ተጠቅሷል። ዓለማችን ላይ ሜሶፖታሚያን ተከትላ የስልጣኔ ታሪኳን ያጻፈች፣ ሰዎች አለት ላይ ምልክት በሚያስቀምጡበት ዘመን እጽዋት ተጠቅማ ወረቀት የፈጠረች፣ ቀለም አዋህዳ ምልክት ከስዕል ጋር አሰባጥራ መጻፍ የጀመረች ሀገር ነች። የኮከቦችን መውጣት ከአባይ ወንዝ ሙላትና ጉለት ጋር ቀምራ ዛሬም ድረስ መሰረት የሆኑንን የሰዓትና የ365 ቀናት ካላንደርን አጽድቃለች። የመጀመሪያዋ ደምና ሽንት ጠይቃ የሰዎችን ጤና መመርመር፣ ቀዶ ጥገና አድርጋ ማከም የጀመረች ሀገር ነች። እድሜ ለአባይ ይሁንና በግብርናም የሚያህላት አልነበረም። በሂሳብና ኢንጂነሪንግ ጥበብ ዛሬም ዓለም ይገረምባታል። የሚመለከቷቸው ፒራሚዶች ለዚህ ምስክሮች ናቸው። ዓለማችን ሰባት የጥንት ስልጣኔና ሀያልነት ማሳያ የሆኑ ቅርሶች አሏት። The Seven Wonders of Ancient World ይባላሉ። ፒራሚድ አንዱ ነው። ስድስቱ በጊዜ ሂደት በተፈጥሮና በሌሎች አደጋዎች ወድመው ትዝታቸው ወይም ፍርስራሻቸውን የቀረው። የሚያስገርመው ታዲያ ፒራሚዶች ወድመው ካጣናቸው ቅርሶች ሁሉ በዕድሜ አንጋፋዎቹ ነበሩ። ከክርስቶስ ልደት 2560 እስከ 2540 ዓመት በፊት እንደተገነቡ ይነገራል። ከዛሬ 4500 ዓመት በፊት መሆኑ ነው። ዛሬም ድረስ ግን ብዙም ጉዳት ሳይደርስባቸው በሚመለከቱት መልኩ ቆመዋል። አክሱምና ላሊበላ የኢትዮጵያን የቀድሞ ስልጣኔን ያሳያሉ። ቀደምት ኢትዮጵያውያን አለት ፈልፍለው እኚህን መሳይ ቅርስ ማቆማቸው ይበልጥ ያስገርማል። ኮንክሪት ባልነበረበት ዘመን አለት ቆርቁሮ ሐውልት፣ ቤተ መቅደስ፣ ቤተ መንግስትና የተለያዩ ግንባታዎችን ማነጽ የጥንት ስልጣኔ መገለጫ ነው። ጥንታውያን ግብጾች ደግሞ የዚህ ጥበብ አስተማሪዎች፣ ከዓለም ቀድመው አለት እየፈለፈሉ ታሪክ ማቆም የጀመሩት እነሱ ናቸው። ድንጋይ ጠርበው የሚመለከቷቸውን የፈርዖኖችና የጀግኖቻቸውን ምስል ቀርጸዋል። ዛሬ ምን ነክቷት እንደሆነ ባናውቅም ታሪኳ ግን ከሁሉ ቀድማ የሰላም ስምምነት የተፈራረመች፣ ከጦር ዛቻ ይልቅ ቀርቦ መነጋገርን ያስተማረች ነች። ብቻ ምን አለፋችሁ የረጅም ጊዜ ታሪክ ያላት ሀያል፣ ከሁሉ ቀድማ የነቃች ስልጡን ነበረች ነው። ታዲያ በጊዜ ሂደት ይህ ሀያልነቷ ጠፍቶ በብዙ አካላት ቅኝ ተገዝታለች። ከፐርሺያኖች እስከ ግሪክ፣ ከሮማኖች እስከ ባዛንታይን፣ ከአረቦች እስከ ኦቶማኖች፣ ከፈረንሳይ እስከ ብሪቴን ቅኝ ገዝተዋታል። አፍሪካዊት ሀገር ሆና ሌሎች ሀገራትን በቅኝ ግዛት መቆጣጠር ከቻሉ ሀገራትም አንዷ ነች። ሱዳን፣ ሊባኖስ፣ ሲሪያ እና ፍልስጤም በአንድ ወቅት ግዛቶቿ ነበሩ። አልተሳካላቸውም እንጂ ብዙ ጊዜ እኛንም ሊወሩን በቅኝ ግዛት ሊገዙም ሞክረዋል። ፍቅርም ነበርን። የአንድ እምነት አባቶች በጋራ የሚሰብኩን፣ ፓን አፍሪካኒዝምን አብረን አቀንቅነን የአፍሪካ ህብረትን በጋራ መስርተናል። ከአፍሪካ ሀገራት በኢኮኖሚ ደረጃዋ ሁለተኛ፣ በወታደራዊ ኃይሏ በአንደኝነት ትቀመጣለች። አፍሪካዊት ሀገር ብትሆንም በአረቡ ዓለም የተከበረች የፖለቲካና የባህል ማዕከል፣ የአረብ ሊግ መስራች ሀገር ነች። ሚስር እያሉ ነው የሚጠሯት፣ የምድር እናት የሚሏትም አሉ። እኛ ግን ግብጽ በሚለው ስሟን የምናውቃት። ግብጽ የዛሬዋ መዳረሻችን ትሆናለች። አብራችሁን ቆዩ። እኔ ከሞትኩ ሰርዶ አይብቀል የሚል ብሂል ያውቃሉ? እሷ ማለት ልክ እንደዛው ናት። የራሷ እንጂ የሌላው መልማት ምቾት የማይሰጣት። ሃይማኖትና ታሪክ ብንጋራም አንድ ጉዳይ ግን እድሜ ልካችንን ሲያቃቅረን የኖረው የአባይ ጉዳይ። አባይ መነሻውን ከሁለት ሀገራት አድርጎ 11 የአፍሪካ ሀገራትን እያራሰ 6650 ኪሎ ሜትርን በመጓዝ መዳረሻውን ሜዲትራኒያን ባህር ያደርጋል። የዓለማችን ረጅሙ ወንዝ ነው። በጉዞ ከሚያገኛቸው 11 ሀገራት ለአንዳንዶቹ በረከት፣ ለሌሎቹ ቁጭት ሆኖ ነው የቆየው። ሱዳንና ግብጽ ለምሳሌ አባይ የ11ዱንም ሀገራት በረከት ጠቅልሎ የሚጥልባቸው ሀገራት ናቸው። በሺ ለሚቆጠሩ ዓመታት ያለማንም ተቀናቃኝ ከበረከቱ ሲትረፈረፉ ነው የኖሩት። ኢትዮጵያውያን በተቃራኒው ከሀገራችን ከጣና የሚነሳው አባይ ግንዱንም ለም አፈሩንም እየወሰደብን በቁጭት ስናዜም ነው የኖርነው። አባይ ሁለት መነሻዎች አሉት። የመጀመሪያው ከቪክቶሪያ ሐይቅ በኡጋንዳ በኩል ይነሳል። ነጣ ያለ ቀለም ስላለው ነጭ አባይ ይባላል። ሁለተኛው ከሀገራችን ኢትዮጵያ ከጣና ሐይቅ ጅማሮን ያደርጋል። በማዕድናት የተሞላ ጥቁር ሰማያዊ ቀለም ያለው በመሆኑ Blue Nile ይሉታል። ጥቁር አባይ ሊሉት ይችላሉ። ጥቁር አባይ ከኢትዮጵያ፣ ነጭ አባይ ከኡጋንዳ እየገሰገሱ ቀጠሯቸውን ካርቱም ላይ ያደርጋሉ። የሱዳኗ ዋና ከተማ ካርቱም የሁለቱ አባዮች መገናኛ ስፍራ ነች። አሁን ካርቱም ነው ያለነው። ኢትዮጵያውያን ከሆኑ እዚህ የሚያዩት ቁጭቶትን መጨመሩ አይቀርም። ምክንያቱም ሁለት በእኩል መጠን የሚፈሱ ወንዞችን ሲጠብቁ ከ80 እስከ 85% የሚሆነውን የአባይ ውሃ የሚሸፍነው ከኢትዮጵያ የሚመጣው ሆኖ ያገኙታል። ነጭ አባይ ከ15 እስከ 20% የሚሆነውን ብቻ ይሸፍናል። ልብ ያድርጉ፣ አባይ ቢያንስ ሁለት ሀገራትን የሚያስተዳድር ሀብት ነው። ኢትዮጵያ ደግሞ የዚህ ሀብት ዋነኛ ምንጭ ነች። ካርቱም ላይ አንድ የሆኑት አባዮች ሱዳንን እያለሙ ወደ ግብጽ ይፈሳሉ። ግብጽ ሞቃት የአየር ጸባይ ያላት፣ 95% መሬቷ በበረሃ የተሸፈነ፣ በአብዛኛው አካባቢዎቿ በዓመት ከ10 እና 20 ሚሊ ሜትር በታች አማካኝ የዝናብ መጠን የምታገኝ ሀገር ነች። 95% የሀገሪቱ ዜጎች ከጠቅላላ የሀገሪቱ ስፋት 5%ውን ብቻ ተጠቅመው ይኖራሉ። በአባይ ወንዝ አቅራቢያ ላይ ነው የሚኖሩት። ግብጾች 97% የሚጠጡትን፣ 85% ለግብርና የሚጠቀሙትን ውሃ የሚያገኙት ከአባይ ነው። ግብጽ በየዓመቱ 55.5 ቢሊዮን ኪዩቢክ ሜትር ውሃ ከአባይ ታገኛለች። 85% ለግብርና፣ 10% ለመጠጥ፣ 5%ውን ለኢንዱስትሪዎቿ ከፋፍላ ትጠቀመዋለች። በኢኮኖሚ ዘርፍም ቢሆን ግብጽ ከአባይ የምታገኘው ጥቅም ቀላል የሚባል አይደለም። ግብጽ ከ380 ቢሊዮን ዶላር በላይ GDP ን በመያዝ የአፍሪካን ኢኮኖሚ በሁለተኝነት ትመራለች። ግብርና፣ ኢንዱስትሪና የአገልግሎት ዘርፉ ዋነኛ የኢኮኖሚ ምንጮቿ ናቸው። ግብርና የግብጽ 25% ህዝቦች የተሰማሩበት ስራ ሲሆን የሀገሪቱን 12% GDP ይወክላል። መሰረት ደግሞ አባይና አባይ ብቻ ነው። ግብጽ ከአባይ የምታገኘውን 5% ውሃ ለኢንዱስትሪዎቿ እንደምትጠቀም ነግረኖታል። ኢንዱስትሪ የሀገሪቱን GDP 35% ይወክላል። ቱሪዝም ሌላኛው ነው። ግብጽ 10% GDP ዋን የምታገኘው ከዚህ ዘርፍ ነው። በ2024 ለምሳሌ ከ15.7 ሚሊዮን በላይ ቱሪስቶች ግብፅን ጎብኝተዋታል። ከአፍሪካም ቀዳሚ ከሚባሉ የቱሪስት መዳረሻዎች አንዷ ነች። ከፒራሚድ ቀጥሎ በአባይ ወንዝ ላይ በጀልባ መቅዘፍ፣ ፓርኮችና የግብርና ቦታዎቿን መጎብኘት ቱሪስቶች የሚዝናኑባቸው መንገዶች ናቸው። አሁን ያለነው በግብጿ አስዋን ከተማ ነው። ይህ የሚመለከቱት ደግሞ አስዋን ግድብ ይባላል። አባይን ለመገደብ የተገነባ 111 ሜትር ከፍታና ከ3.8 ኪሎ ሜትር በላይ ርዝመት ያለው ግንባታው በ1 ቢሊዮን ዶላር በጀት በፈረንጆቹ 1960 ተጀምሮ በ1970 የተጠናቀቀ ግድብ ነው። የያኔዋ ሶቪየት ለግድቡ ግንባታ ከፍተኛ የገንዘብም የእውቀትም ድጋፍ አድርጋለች። ግድቡ 2100 ሜጋዋት ኃይል ማመንጨትና ከ132 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ የሚችል ዓለማችን ላይ ግዙፍ ከሚባሉ ግድቦች አንዱ ነው። ታላቁ የኢትዮጵያ ህዳሴ ግድብ ከ145 እስከ 170 ሜትር ከፍታ፣ 1.8 ኪሎ ሜትር ርዝመትና 74 ቢሊዮን ሜትር ኪዩብ ውሃ መያዝ ሲችል 6450 ሜጋዋት ኃይል ያመነጫል። የአስዋን ግድብ በዋነኝነት የአባይ ወንዝ ሙላትን ተከትሎ በየዓመቱ ሀገሪቱን የሚያጥለቀልቃትን ጎርፍ ለመከላከል ውሃ ለማጠራቀምና ግብጽ በየዓመቱ የማያቋርጥ የግብርና ምርት እንዲኖራት ያስችላል። ግድቡ በዓመት ከ10 ጊጋዋት በላይ ያመነጫል። ይህ ደግሞ ግድቡ በተገነባበት ወቅት ከግማሽ በላይ የሀገሪቱ ዜጎች፣ ኢንዱስትሪዎችና የኃይል መሰረተ ልማቶች የሚንቀሳቀሱት ከዚህ ግድብ በሚያገኙት ኃይል ነበር። ግብጽ ዛሬ ላይ የአፍሪካ ሁለተኛዋ ሀብታም ሀገር ነች ካልን ዋነኛ መሰረቷ አባይ ስለመሆኑ ጥርጥር የለውም። ግብጽ ከ1 ሚሊዮን ስኩዌር ኪሎ ሜትር በላይ የምትሰፋ፣ ከ110 ሚሊዮን በላይ ዜጎች የሚኖሩባት ሀገር ነች። ከሱዳን፣ ጋዛ፣ ሊቢያና እስራኤል ጋር ድንበር ትጋራለች። በሰሜን የሜዲትራኒያን ባህር፣ በምስራቅ ቀይ ባህር ይዋሰኗታል። ግብጽ አውሮፓን ከኤስያ የምታገናኝ ወሳኝ የንግድ መተላለፊያ ነች። ይህ ደግሞ የመተላለፊያቸው ቦታ ስዊዝ ካናል ይባላል። 193 ኪሎ ሜትር የሚረዝም ግብጽ የምትቆጣጠረው ሰው ሰራሽ የባህር መተላለፊያ ነው። የዓለማችን 12% ንግድ፣ 30% የነዳጅ ጫኝ መርከቦች የሚቀዝፉበት ወሳኝ የንግድ መስመር። በቀን ከ50 በላይ ግዙፍ የንግድ መርከቦች ከ10 ቢሊዮን ዶላር በላይ ግብይት ይፈጸምበታል። ስዊዝ ካናል ከመገንባቱ በፊት የንግድ መርከቦች ከኤስያ ተነስተው ወደ አውሮፓ ለማቅናት አፍሪካን መዞር ግድ ነበረ። በዚህ ምክንያት ቀይ ባህርን ከሜዲትራኒያን ባህር የማገናኘት ሐሳብ ከፈርዖኖቹ ጊዜ ጀምሮ የመጣ ነው። በታሪክ የተለያዩ አካላት ይህን ለማድረግ ሞክረው በተለያዩ ምክንያቶች ሳይሳካላቸው ቀርቷል። በመጨረሻም ግብጽ በኦቶማኖች ቁጥጥር ስር በነበረችበት ዘመን መሪዋ ሰኢድ ፓሻና በፈረንሳዩ ዲፕሎማት ፈርዲናንድ ዴሌሴፕስ ትብብር ግንባታው በፈረንጆቹ 1859 ተጀምሮ 1869 ተጠናቀቀ። ለግንባታው በሚሊዮን የሚቆጠሩ ግብፃውያን እንደተሳተፉና ከ20 ሺህ እስከ 120 ሺህ የሚሆኑ ሰዎች በግንባታው ወቅት እንደሞቱ ይነገራል። ግንባታው November 17 1869 ተጠናቆ ለአገልግሎት ክፍት ሆነ። በወቅቱ ግብጽ የካናሉ 44% ድርሻ ሲኖራት ቀሪውን ደግሞ ፈረንሳይ ትይዛለች። ሆኖም ግን የተለያዩ መሰረተ ልማቶችን ጀምረው የነበሩት የግብፁ መሪ ሰኢድ ፓሻ የጀመሩትን ለመጨረስ ከአውሮፓ ባንኮች ብዙ ብድር ነበረባቸው። ሰኢድ ፓሻ በፈረንጆቹ 1863 ብድራቸውን ሳይከፍሉ እቺን ዓለም ተሰናበቷት። የእሳቸው ዕዳ በቀጣዩ መሪ ኢስማኤል ፓሻ ላይ አረፈ። እስማኤል ፓሻ በ1875 የግብፅን 44% የስዊዝ ካናል ባለቤትነት ድርሻ ለብሪቴን ሽጠው ዕዳቸውን ከፈሉ። ብሪቴን ይበልጥ በስዊዝ ካናል ላይ ያላትን ተጠቃሚነት ለማስጠበቅ በ1882 ግብፅን ወራ ተቆጣጠረች። ግብፅ በግዛቷ ዕዳ ገብታ የገነባችውን ካናል ፈረንሳይና ብሪቴን ለዘመናት በበላይነት ሲጠቀሙበት ቆዩ። ነገር ግን በ20ኛው ክፍለ ዘመን የተነሳውን የግብፅ አብዮት ተከትሎ በ1956 የግብፅ ፕሬዝዳንት ሆነው የተሾሙት ጀማል አብዱልናስር ግብፅ ነፃ የምትሆነው የራሷን ሀብት በራሷ መጠቀም ስትችል ነው አሉ። ስለዚህም ስዊዝ ካናል የግብጾችና የግብጾች ብቻ መሆኑን አወጁ። ብሪቴን፣ ፈረንሳይና እስራኤል በኃይል ለመንጠቅ ቢሞክሩም በተባበሩት መንግስታት ድርጅት፣ በሶቪየት ህብረትና በአሜሪካ ጫና ግብጽ የስዊዝ ካናል ባለቤትነቷን አረጋገጠች። ዛሬ ላይ ማንኛውም በስዊዝ ካናል የሚያልፍ መርከብ ከግብጽ የማለፊያ ትኬት መቁረጥ አለበት። በዚህም ግብጽ በየዓመቱ ከ9 ቢሊዮን ዶላር በላይ ገንዘብ ከስዊዝ ካናል ታገኛለች። ስዊዝ ካናል ምንም እንኳን ሰው ሰራሽ የባህር መተላለፊያ ቢሆንም አፍሪካን ከኤስያ የሚለያየን ድንበር ሆኖም ያገለግላል። ይህ ደግሞ ግብጽ ግዛታቸውን በሁለት አህጉራት ከተከሉ ጥቂት የዓለም ሀገራት አንዷ ያደርጋታል። የግብጽ 95% መሬት በአፍሪካ፣ ቀሪው 5% በኤስያ ይገኛል። ካይሮ፣ ሉክሰርና አስዋን ያሉ ከተሞቿ በአፍሪካ፣ እስራኤልና ጋዛን የምትዋሰንበት የሲናይ ግዛቷ በመካከለኛው ምስራቅ ነው የሚገኘው። ግብጾች የሁለት ዓለም ሰዎች ናቸው። ሀገራቸው አፍሪካ ውስጥ እንደመገኘቷ አፍሪካውያን እንላቸዋለን። በማንነት ካየነው ግን አረቦች ናቸው። ባህል፣ ቋንቋና ሃይማኖት ይጋራሉ። ግብጾች አረብኛ ተናጋሪዎች ሲሆኑ የአረብ ሊግን በዋነኝነት ከመሰረቱ ሀገራት ዋነኛዋም ቀዳሚዋም ግብጽ ነች። የዛሬውን አያድርገውና አረቦችን የምትመራቸው አረቦችም እሺ ብለው የሚመሩላት ሀገር ነበረች። ከቅርብ ጊዜያት ወዲህ ግን ይህ ክብራቸውን በሀያላኑ ሳውዲ አረቢያ፣ ኳታርና ዩናይትድ አረብ ኤሚሬት ያጡ ይመስላል። ዶናልድ ትራምፕ በቅርቡ ያደረጉት የአረብ ሀገራት ጉብኝታቸውም ይህንን ያሳያል። አሁን ያለነው ካይሮ ውስጥ ነው። የግብጽ ዋናዋም ትልቋም ከተማ ከ20 ሚሊዮን በላይ ሕዝብ ይኖርባታል። ካይሮ the city of thousand minarets ወይም የሺ ሚናሬቶች ከተማ የሚል ቅጽል ስም አላት። በመስጂዶቿ ብዛት ምክንያት የተሰጣት ስም ነው። ካይሮ የሁለት ዘመናት ጥምረት ነች። በከተሞቿ ዘመናዊነቷን፣ እዚህ ደግሞ የሺህ ዓመታት ታሪኳን ያያሉ። ፒራሚዶች ከ4500 ዓመት በፊት የተገነቡ ናቸው። ጥንታውያን ግብጾች ፈርዖኖቻቸውን መለኮታዊ ንጉሶች አድርገው ያስባሉ። ፒራሚድ ደግሞ የእነዚህ ንጉሶች ኃያልነት መገለጫ፣ የመጨረሻ ማረፊያ ስፍራቸው ሆኖ ያገለግላል። አንድ ፈርዖን ሲሞት ሀብትና ንብረቱ በቀጣዩ ዓለም ለሚኖረው ሕይወት እንደሚያስፈልጋቸው ይታመናል። በዚህም በንግስናው ዘመን ያፈራቸው ውድ ንብረቶችና ጌጣጌጦች አብረውት በእነዚህ ፒራሚዶች ውስጥ እንዲገቡ ይደረጋል። በዚህ ምክንያት ቦታው በመቃብር ዘራፊዎች በተደጋጋሚ አደጋ ሲደርስበት ቆይቷል። ፒራሚድ በአራቱም አቅጣጫ የሶስት ማዕዘን ቅርጽ እንዲኖረው ሆኖ መገንባቱ የፀሐይ ብርሃን ጨረር ምሳሌ ለማሳየት እንደሆነ ይነገራል። ፒራሚድ በተገነባበት ወቅት ውጪው በ limestone የተሸፈነ ነጭ ከ146 ሜትር በላይ ቁመት ነበረው። በጊዜ ሂደት በብዙ አደጋዎች ውጫዊ ሽፋኑ እየተሸረሸረ ዛሬ ላይ ከ138 ሜትር በላይ ቁመት አለው። ለፒራሚድ ግንባታ ከ2.3 እስከ 2.6 ሚሊዮን የድንጋይ ብሎኬቶች ተጠቅመዋል። የአንዱ ድንጋይ ክብደት ከ2 እስከ 80 ቶን እንደሚመዝን ይነገራል። ማነጻጸር ካስፈለገ በዚህ መጠን ድንጋይ ከፍታው 3 ሜትር በሆነ ግንባታ የአውሮፓዊቷን ሀገር ፈረንሳይ ድንበሯን ሙሉ በሙሉ ማጠር እንችላለን ማለት ነው። ልብ ያድርጉ። በፒራሚድ ቅርጽና ግዝፈት ያለን ግንባታ ለመገንባት ከ4500 ዓመት በኋላ ዛሬም ድረስ ያለምንም ችግር እንዲቆይ ከመሰረቱ ጀምሮ እያንዳንዱ ድንጋይ ፍጹም በተጠና ሂሳባዊና ሳይንሳዊ ቀመር መቀመጥ አለበት። ይሄ ደግሞ እንኳን በዛን ዘመን ዛሬም ሰዎች በደረሱበት ስልጣኔ በዚህ ያህል ግዝፈት ለዚህን ያህል ዓመታት መቆየት የሚችል ግንባታን ማነጽ ስለመቻላችን እርግጠኞች አይደለንም። ሁሉም ቀርቶ በዚህ ልክ ክብደት ያለውን ድንጋይ የዛን ዘመን ሰዎች እንዴት አድርገው ያን ያህል ከፍታ ላይ ሊያጓጉዙ ቻሉ የሚለው ዛሬም ጥያቄ ነው። ሌላኛው የፒራሚድ አራቱ ማዕዘናት ከአራቱም አቅጣጫዎች ጋር አሁን ከያዝናቸው ኮምፓሶች በበለጠ የሚጣጣሙ ናቸው። ፒራሚድን ለመጎብኘት በየዓመቱ በ10 ሚሊዮን የሚቆጠሩ ቱሪስቶች ግብጽ ይመጣሉ። ቱሪዝም ግብጽ ኢኮኖሚዋን ከምታቀናበትና በዋነኝነት የውጭ ምንዛሬን ከምታገኝባቸው ዘርፎች አንዱ ነው። ይሁንና ከቅርብ ጊዜያት ወዲህ ግብጽ በቱሪዝሙ ዘርፍ ከፍተኛ ትችቶችን እያስተናገደች ትገኛለች። ግብፃውያን የተጨበጨበላቸው እንግዳ ተቀባዮች ናቸው። አሌክዛንድሪያ የግብጽ ሁለተኛዋ ትልቋ ከተማ ነች። ከ5 ሚሊዮን በላይ ዜጎች ይኖሩባታል። ከክርስቶስ ልደት 331 ዓመት በፊት ግሪክን ከግብጽ ጋር ለማገናኘት በአሌክዛንደር the Great የተመሰረተች ከተማ ነች። በአንድ ወቅት ሮምን ተከትላ የዓለማችን ትልቋ ከተማ ነበረች። ከግሪክ እስከ ግብጽ፣ ከሮማን እስከ አይሁዶችና አረቦች አሻራቸውን ያሳረፉባት የእውቀትና የባህል ማዕከል ነች። ዓለማችን ሰባት አስደናቂ ካለቻቸው የጥንት ዘመን ቅርሶች ሁለቱ በግብጽ ይገኛሉ። በጊዛ የሚገኙት ፒራሚዶችና ይህ የሚመለከቱት ህንፃ። ህንፃው ከክርስቶስ ልደት 246 ዓመት በፊት የተገነባ ሲሆን በወቅቱ አሌክዛንድሪያ ዋነኛ የወደብ ከተማ መሆኗን ተከትሎ የተለያዩ የንግድ መርከቦች ሜዲትራኒያን ባህርን ተሻግረው መዳረሻቸውን እዚች ከተማ ላይ ያደርጋሉ። በዚህ ምክንያት የመርከቦቹን ደህንነት በማስጠበቅ ወደ መዳረሻቸው ለመምራት የሚመለከቱት 130 ሜትር ቁመት ያለው ህንፃ ተገነባ። Lighthouse of Alexandria ይባላል። ለመርከቦቹ ምልክት ለመስጠት የህንፃው የላይኛው ክፍል በምሽት ወቅት እሳት እየተለኮሰበት፣ በቀኑ ክፍለ ጊዜ የፀሐይ ብርሃንን ማንጸባረቅ የሚችሉ መስታወቶች ተገጥመውለት 24 ሰዓት ብርሃን ያመነጫል። ዛሬ ላይ ይህ ህንፃ አካባቢው ላይ በተደጋጋሚ ተከስቶ በነበረው የመሬት መንቀጥቀጥ አደጋ በ14ኛው ክፍለ ዘመን እንደወደመ ይነገራል። በ15ኛው ክፍለ ዘመን ህንፃው መውደሙን ተከትሎ የግብፁ ሱልጣን በቦታው የሚመለከቱትን ምሽግ ገንብተዋል። አሌክዛንድሪያ ዓለም ላይ ያሉ ምሁራን የሚሰባሰቡባት የእውቀት ማዕከልም ነበረች። የሚያሰባስባቸው ደግሞ The Great Library of Alexandria ይባላል። ይህ library ከ400 ሺህ እስከ 700 ሺህ የሚጠጉ ለስልጣኔ ምንጭ የሆኑ original መጽሐፍቶች የሚገኙበት library ነበር። የጥንት ዘመን ጉግል ልንለው እንችላለን። ጂኦሜትሪን የፈጠሩት፣ የምድርን ዙሪያ አስልተው ያሳወቁን፣ ለዘመናዊ ሕክምና ጥበብ መሰረት የሆኑን እንደ ዩክሊድ፣ ኢራቶስቴንስ እና ሄሮፊለስ ያሉ ጠቢባን መሰባሰቢያ ቦታ ነበር። የሚያሳዝነው ታዲያ የዚህ ሁሉ እውቀት መሰብሰቢያ የነበረው ይህ library የመጨረሻው ዕጣ ፋንታ ምን እንደሆነ የሚያውቅ አልተገኘም። ግማሽ የታሪክ አጥኚዎች በተለያዩ ጊዜያት ተነስተው ግብፅን ይወሯት የነበሩ ኢምፓየሮች አጥፍተውታል ይላሉ። ሌሎች ደግሞ በተፈጥሮ አደጋ እንደጠፋ ይናገራሉ። ግብፅ ግን በ2002 ቢብሎቲካ አሌክዛንድሪና የተባለ ከ8 ሚሊዮን በላይ መጽሐፍ መያዝ የሚችል ቤተ መጽሐፍ ላጣነው ማስታወሻ ይሆን ዘንድ ገንብታለች። ኪሊዮፓትራን ያውቋታል። ስሟና ታሪኳን በተደጋጋሚ ሰምተናል። ኪሊዮፓትራ ማለት ግብፅን ከክርስቶስ ልደት በፊት ከ51 እስከ 30 ዓመተ ዓለም የመራች፣ መልከ መልካም፣ በእውቀት፣ በፖለቲካ ጥበቧና በጀግንነቷ የምትታወቅ ተወዳጅ፣ ከግብፅ ፈርዖኖች የመጨረሻዋ ፈርዖን ነበረች። ከቤተሰቧ የመጣውን የመሪነት ስልጣን ከአባቷ ተረክባ አስቀጥላለች። ወደ መሪነቱ ስትመጣ የ18 ዓመት ወጣት እንደነበረች ይነገራል። በጾታዋ ምክንያት በተለይም በወንድሟ የተለያዩ ሴራዎችና መገፋቶች ቢደርስባትም በጥበቧ፣ በፖለቲካ ክህሎቷና በሕዝቦቿ ላይ ባሳደረችው መልካም ተጽዕኖ የመሪነት ስልጣኗን አስቀጥላለች። ኪሊዮፓትራ አሌክዛንድሪያ ውስጥ ቤተ መቅደሶች፣ የአትክልት ቦታዎችና የግል ወደቦች የነበሩት ድንቅ የንጉሳዊ ቤተ መቅደስን ገንብታለች። ዛሬ ላይ የዚህ ቤተ መቅደስ ቅሪት በባህር ተሸፍኖ ይገኛል። ሉክሶር ሌላኛዋ የግብፅን ታሪክ የያዘች አስገራሚ ከተማ ነች። የዓለማችን ትልቁ ክፍት ሙዚየም የሚል ቅጽል ስም አላት። እያንዳንዱ ቦታ በታሪክ የተሞላ የጥንታውያን ግብጾች የአምልኮ ቤተ መቅደሶች መገኛ፣ የፈርዖኖች የመቃብር ስፍራን የያዘች ከተማ ነች። ሸራአል በይዳና ሸራአል ሰይዳን ያለ ነው። Black and White Desert ወይም ነጭና ጥቁር በረሃ ሊሉት ይችላሉ። ብዙ ፊልሞች የተቀረጹበት ስፍራ ነው። ሸራአል በይዳ ነጩ በረሃ ሲሆን ነጭ color እና የእንጉዳይ ቅርጽ ባላቸው አለቶች ይታወቃል። ሸራአል ሰይዳ በእሳተ ገሞራ ምክንያት የተፈጠሩ ጥቁር የአለት ተራሮችና ድንጋዮች መገኛ ነው። እዚህ ከተገኙ የጠፈርተኞቹን ልብስ ለብሰው ፎቶ በመነሳት ማርስ ደርሼ መጣሁ ማለት ይችላሉ። ማን ያውቃል፣ በየጊዜው ከማርስ የተነሱ ፎቶዎች የሚባሉት አብዛኛዎቹ ከዚህ የተወሰዱ ሊሆኑ ይችላሉ። የዛሬው ፕሮግራማችንን በዚሁ አበቃን። አብራችሁን ስለነበራችሁ እናመሰግናለን። ሰላም፣